ጊዜ ዕረፍታ ለማርያም፣ ጊዜ ዕረፍታ ለማርያም እምዲበ ልዕልና።
ነቃ ጠበብ ከፍ ያለው ይሆናሉ። እግዚአብሔር አምላክ ለእሳቸውም ተናጋሪ አንደበት ለእኛም ሰሚ ጆሮና አስተዋይ ልቦና ከአርያም ያድልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ይስሐቅ የወላይታና ዳውሮ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ሰላም ቀሲስ ቦኪቾ የሀገረ ስብከቱ ዋና ስራ አስኪያጅና የዚህ ታላቅ ደብር አስተዳዳሪ፣ ክቡራን ሌሊቱን በማህሌት በምስጋና ያደራችሁ አባቶቼ፣ ወንድሞቼ፣ ሊቃውንተ ቤተ ክርስቲያን፣ ክቡራን መምህራነ ወንጌል፣ ክቡራን አበው መነኮሳትና ቀሳውስት፣ እንዲሁም ወንድሞች ዲያቆናት፣ ክቡራን የሰንበት ትምህርት ቤት መዘምራን፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። አማን አማን እብለክሙ፣ አማን አማን እብለክሙ እመቦ ዘዐቀበ ቃልየ ኢይጥዕሞ ለሞት። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። የዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ የሚገኝ ኃይለ ቃል ነው። ዛሬ እመቤታችን የቅድስት ድንግል ማርያምን በዋናነት በዓለ ዕረፍት እያከበርን እንገኛለን። በዓሉ እንደሚታወቀው አስተርእዮ ማርያም ተብሎ የሚጠራ በዘመነ አስተርእዮ ስለሚውል በመገለጥ ዘመን የሚውል የእመቤታችን የቅድስት ድንግል ማርያም ዕረፍት የሚነገርበት፣ ሞት ምን እንደሆነ የሚነገርበት፣ ሕይወት ምን እንደሆነ የሚገለጥበት በዓል ነው። በዋናነት እመቤታችን ቅድስት ድንግል ማርያም የሶስት ነገሮች ውጤት ናት። አንደኛ የተስፋ፣ ሁለተኛ የጸሎት፣ ሶስተኛ የስዕለት ውጤት ናት። አንደኛ የተስፋ፣ ሁለተኛ የጸሎት፣ ሶስተኛ የስዕለት ውጤት ናት። ተስፋ የምንለው ከመጀመሪያው ጀምሮ አዳም ከገነት ከተባረረ ጀምሮ በውስጡ የነበረው፣ በልቡ የነበረው፣ በአእምሮ የኖረው፣ በሐሳቡ የኖረው፣ በምኞቱ የኖረው፣ ፍጥረት የተገዛበት፣ እነ አብርሃም የኖሩበት፣ እነ ይስሐቅ የኖሩበት፣ እነ ያዕቆብ የኖሩበት፣ ሌሎቹም ሰዎች በሙሉ ተስፋ ያደርጉት የነበረው ተስፋ እሱ የእመቤታችን የቅድስት ድንግል ማርያም መምጣትና የክርስቶስን ከእርሷ ሰው መሆን፣ ሥጋ መልበስ፣ መዋሃድን ይጠብቅ የነበረው ተስፋ በጠቅላላ የአባቶቻችን ተስፋ ተብሎ ይጠራል። አባ ሕርያቆስ እመቤታችንን ሲገልጣት አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው ቋጥሯት በመትከፈ ልቡናው ተሸክሟት የወጣት ስንቁ ተስፋ አንቺ ነሽ ብሎ እንደተናገረ በብሉይ ኪዳን የነበረው የመጽሐፍ ቅዱስ ጽንሰ ሐሳብ የእመቤታችን የቅድስት ድንግል ማርያም የንጽሕቲቱ ዘር የድንግሊቱ ዘር በመልአኩ በቅዱስ ገብርኤል ቡርክት ተብላ የተጠራችው ሴት እስከምትገኝ ድረስ የሚጠበቅ ነበር። ከዚህ ሴት ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 4 ቁጥር 4 ላይ እንደገለጸው ወአመ በጽሐ ዕድሜሁ ፈነወ ወልዶ ዘተወልደ እምብእሲት፣ ዘመኑ በደረሰ ጊዜ ከሴት የተወለደ ልጁን ላከ ብሎ እንደተናገረ ይህን ዘመን የሚጠብቅ ነበር። ያ ተስፋ ይባላል። እግዚአብሔር ከኖህ ጋር የነበረበት ምስጢር፣ እግዚአብሔር ከአብርሃም ጋር የነበረበት ምስጢር፣ እግዚአብሔር ከይስሐቅ ጋር፣ እግዚአብሔር ከያዕቆብ፣ እግዚአብሔር ከ12ቱ ነገደ እስራኤል ጋር የነበረበት ምስጢር ይህንን ዘር ፍለጋ ነው። በዚህ አጋጣሚ ወጣቶቹ መጽሐፍ ቅዱስን ስታነቡና ስታጠኑ ይሄ የመጽሐፍ ቅዱሱ ታሪክ የብሉይ ኪዳኑ ታሪክ ምንን የሚከተል ነው የሚለውን ሐሳብ አብራችሁ እንድታጠኑት ነው። እግዚአብሔር ስምንት ነፍሳትን ለምንድን ነው በመርከብ ብቻ ያስቀረው? እግዚአብሔር ለምንድን ነው አብርሃምን ተለይተህ ውጣ ያለው? እግዚአብሔር ለምንድን ነው አብርሃምን በድንኳን እንዲኖር ያደረገው? ሥላሴ ለምንድን ነው ሦስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ በአብርሃም ቤት ተገኝተው ልደተ ይስሐቅን ያበሰሩት ለምንድን ነው? እግዚአብሔር ለምንድን ነው ይስሐቅን እንዲሰዋለት አብርሃምን የጠየቀው? እግዚአብሔር ለምንድን ነው ከያዕቆብ ጋር ትግል የገጠመው? እግዚአብሔር ለምንድን ነው ለ12ቱ ነገደ እስራኤል ብርሃንን ያደርግላቸው የነበረው? ባህር የከፈለላቸው፣ መና ያወረደላቸው፣ ውሃ ከጭንጫ ያፈለቀላቸው፣ ጠላት ያጠፋላቸው፣ 40 ዓመት ሙሉ ይመራቸው የነበረው ለምንድን ነው ብላችሁ በዚህ አጋጣሚ እንድትጠይቁ ነው። ለምንድን ነው መስዋዕት ስርዓተ መስዋዕትን የሰጣቸው፣ ስርዓተ ክህነትን፣ ሀብተ ትንቢትን ለእስራኤል የሰጣቸው ለምንድን ነው ብላችሁ እንድትጠይቁ ነው። እግዚአብሔር የሚፈልገው ዘር አለ። እስራኤል ጠማማ ሕዝብ ነው። እስራኤል አጉረምራሚ ሕዝብ ነው። እስራኤል እኛ እንደምናስበው ቅዱስ ሕዝብ ሆኖ አይደለም። በአብራኩ ግን የተሸከመው ዘር አለ። እርሱም ክርስቶስ ነው። ቅዱስ ጳውሎስ ይህንን ተርጉሞታል። ለአብርሃም የነገረውን ቃል ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ ስትመለከቱ እምሕል ብሎ እግዚአብሔር በራሱ ምሎ፣ በራሱ ምሎ ሕያው አነ ለዓለም፣ እኔ ለዘላለም ሕያው ነኝ ብሎ በራሱ ምሎ ወይትባረኩ በዘርእከ ኩሎሙ አሕዛበ ምድር፣ የምድር አሕዛብ ሁሉ በዘርህ ይባረካሉ ብሎ እግዚአብሔር ለአብርሃም ኪዳን ሰጥቶታል። በዘርህ ነው ያለው። ኢይቤሎ በአዝርዕቲከ ብሎ ቅዱስ ጳውሎስ ተርጉሞታል። በዘሮችህ አይደለም ያለው ይላል፣ በዘርህ ነው ያለው ይላል። ያንን ዘር ደግሞ ዘርእሰ ዘውእቱ ክርስቶስ፣ ዘሩም የተባለው ክርስቶስ ነው ብሎ ቅዱስ ጳውሎስ ተርጉሞታል። ክብር ምስጋና ለአምላካችን ይሁን። ይህንን ዘር ይከተላል። ባህር የመከፈል ምስጢር፣ እግዚአብሔር ከያዕቆብ ጋር የታገለበት ምስጢር፣ እግዚአብሔር እስራኤልን የተከተለበት ምስጢር፣ ለእስራኤል ታቦት የሰጠበት፣ ኪዳን የሰጠበት፣ ጽላት የሰጠበት፣ መስዋዕት የሰጠበት፣ ዙፋኑን ተራራ ላይ አድርጎ በመብረቅ እስራኤልን ያናገረበት ምክንያት፣ እነ በለዓም ሊረግሟቸው ሲሉ እግዚአብሔር እንዳይራገሙ መላእክትን እየላከ በሰይፍ ያስፈራራ የነበረበት ምክንያት ይህ ሕዝብ ተሸክሞት የነበረው ዘር ስለነበር ነው። ይህ ዘር የተስፋ ዘር ይባላል። ይህቺ ዘር፣ ይህቺ ንጽሕት ዘር በጣም ብዙ መጽሐፍት እንደሚናገሩት ቅዱስ ያሬድም እንደተናገረው ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ ማርያምስ በአዳም ሆድ ውስጥ እንደ ነጭ ዕንቁ ታበራ ነበር ይላል። ተስፋ ሆና ተቀምጣ ነበር። ዘር መርገም ያላረፈባት ዘር፣ ንጽሕት የሆነች ዘር፣ ይሄ መጥፎ ነገር ክፋት፣ ርኩሰት የሚባል፣ ቂምና በቀል የሚባል፣ እንከን የሚባል፣ ጉድለት የሚባል ያላገኛት ዘር፣ የሰው ልጆች ሁሉ ጥፋትና ጉስቁልና ያላገኛት ንጽሕት የሆነች ዘር፣ በባረካቸው ጊዜ በረከት እንዳረፈባት በዛው በረከትን ይዛ ተሸክማ የኖረች ዘር። ይህንንም ነቢዩ ኢሳይያስ እንዲህ ብሎ ይገልጠዋል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ጸባኦት እመ ኢያትረፈ ለነ ዘርአ እምኮነ ከመ ሰዶም ወከመ ገሞራ እመሰልነ። አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆን ነበር ብሎ የተናገራት ያች ዘር ድርሳነ ጽዮን በሚባል በቅድስት ቤተ ክርስቲያን መጽሐፍ ላይ እንደተጻፈው ከአዳም ባህሪ በሴት ባህሪ፣ ከሴት ባህሪ በሄኖስ ባህሪ፣ ከሄኖስ ባህሪ ሲወርድ ሲዋረድ በኖህ፣ ከኖህ በሴም፣ ከሴም ሲወርድ ሲዋረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በሰሎሞን፣ ከሰሎሞን በሮብዓም፣ ከሮብዓም ሲወርድ ሲዋረድ በሐናና በኢያቄም፣ ከሐናና ከኢያቄም ይህቺ ንጽሕት ዘር ተገኘች። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ይህንን ዘር ተከትሏል። እግዚአብሔር ይህችን ዘር ተከትሏል። ወንጌሉም ይህንን ነው የሚናገረው። አብርሃም ወለዶ ለይስሐቅ ወይስሐቅ ወለዶ ለያዕቆብ። አብርሃም ይስሐቅን ወለደው፣ ይስሐቅ ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ እያለ እየዘረዘረ ከመጣ በኋላ የሚያበቃው እመቤታችን ቅድስት ድንግል ማርያም ናት። እሷም ብሎ በዮሴፍ በኩል በዘር በሴት ስለማይቆጠር በዮሴፍ በኩል የእመቤታችን የቅድስት ድንግል ማርያምን ማንነት ይጠቅስና ከእርሷም ኢየሱስ የተባለው ክርስቶስ ተወለደ ብሎ ይጠቅሳታል። ይህ ተስፋ ተብሎ ይጠራል። ምን ተብሎ ይጠራል? ተስፋ። የአባቶቻችን ተስፋ፣ የነቢያት ተስፋ በእመቤታችን በቅድስት ድንግል ማርያም እንደሚፈጸም ለማጠየቅ አስቀድመው እያዩት ቅዱስ ጳውሎስ እንደገለጠው ዕብራውያን ምዕራፍ 11 ቁጥር 13 ላይ እምርሑቅሰ ርእይዋ ወተአምኅዋ፣ ከሩቅ አይተው ተሳለሟት፣ እጅ ነሷት፣ ሰገዱላት ብሎ የገለጣት ያቺ የተስፋ ዘር ከሐናና ከኢያቄም ስትወለድ ያን ጊዜ ነው ታሪክ የሚቀየረው። ይህ ተስፋ ተብሎ ይጠራል። እመቤታችን የተስፋ ውጤት ናት። ሁለተኛ የጸሎት ውጤት ናት። ሐናና ኢያቄም ብዙ ጸልየዋል እመቤታችን ቅድስት ድንግል ማርያምን ለማግኘት። ታሪኩን አልተርክም። ማወቅ የሚገባን ግን በትዳራችን እንዴት ብለን መጸለይ እንዳለብን፣ በጋብቻ እንዴት ብለን መጸለይ እንዳለብን፣ ልጅ ለማግኘት ትውልድን ለማግኘት እንዴት መጸለይ እንዳለብን ይህንን የምንማርበት ነው። በጣም ብዙ ሰው ውጭ ሀገር ለመሄድ ይጸልያል። ብዙ ሰው ጥሩ ትምህርት ቤት ለመግባት ይጸልያል። ብዙ ሰው ዳቦ ለመብላት ይጸልያል። ቤት ለማግኘት ይጸልያል። መኪና ለማግኘት ይጸልያል። ለመኖር ይጸልያል። ለጤናው ይጸልያል። ለትውልድ የሚጸልይ ሰው በጣም ጥቂት ነው። ቤተ ክርስቲያን ለጋብቻ ልዩ ትኩረት፣ ለትውልድ ልዩ ትኩረት፣ ለጽንስ ለልጅ ልዩ ትኩረት ትሰጣለች። ለዚህ ነው ቅድስት ቤተ ክርስቲያን በጋብቻ ባልና ሚስት በመኝታ አንድ የሚሆኑበትን ቀን ለይታ የምትወስነው ለዚህ ነው። ለምሳሌ በሰንበት ቀን በጋብቻ ውስጥ ያሉ ባልና ሚስት ወደ ቤተ ክርስቲያን እንዲሄዱ እንጂ በመኝታ አንድ እንዲሆኑ ቤተ ክርስቲያን አትፈቅድም። ለምንድን ነው ቢባል መጥተው እንዲጸልዩበት ያስፈልጋል። ጌታ ሆይ የሚጸነሰውን ጽንስ እንድትባርክልን፣ የሚወለደውን ልጅ እንድትባርክልን፣ አንተን የሚያመሰግን እንዲሆን፣ ሀገር የሚያኮራ እንዲሆን፣ ማህበረሰቡን የሚጠብቅ እንዲሆን፣ እኛን የሚጦር እንዲሆን፣ የሚያኮራን፣ የማይሳደብ፣ አንደበቱ ክፉ የማይናገር፣ የማናፍርበት ልጅ እንድትሰጠን ብለው መጀመሪያ መጸለይ አለባቸው። ከጸሎት በኋላ ነው ትውልድ የሚገኘው። ትውልድ እጅግ በጣም ከባድ ነገር ነው። ጵጵስና ከትውልድ ነው የሚገኘው። ቤተክርስቲያን ከትውልድ ነው የምትገኘው። መምህራን፣ ሰባክያን፣ ዘማሪያን ከትውልድ ነው የሚገኙት። ሊቃውንቱ ከትውልድ ነው የሚገኙት። ካህናቱ ከትውልድ ነው የሚገኙት። የሀገር መሪዎች የሚገኙት ከትውልድ ነው፣ ከጋብቻ ነው። ጋብቻ ወንጌል ነው። ጋብቻ ነው። ጋብቻ ትልቅ ተቋም ነው። ትልቅ ቤተክርስቲያን ነው። ጋብቻ የጉባኤ የወንጌል መድረክ ነው እና ቤተክርስቲያን ለዚህ ልዩ ስፍራ ትሰጣለች። ስለዚህ እመቤታችን ቅድስት ድንግል ማርያምን ሐናና ኢያቄም አርጅተው መካኖች እየተባሉ መሳለቂያ ሁነው ሰው እያሽሟጠጠባቸው እየተሳለቀባቸው እስከሚያረጁ ድረስ ልጅ አላገኙም ነበር። እግዚአብሔርን ይጠይቁ ነበር። እግዚአብሔር ደግሞ ዝም አለ። ለምን? እመቤታችን በጸሎት በኩል እንድትመጣ ስለሚፈልግ፣ የጸሎት ውጤት እንድትሆን ያማረ ስለሚሆን፣ የጸሎት ፍሬ ያማረ የተወደደ ስለሆነ፣ የሚጣፍጥ ስለሆነ፣ የሚያጠግብ ስለሆነ፣ የጸሎት ውጤት ስለሆነች እመቤታችን ሐናና ኢያቄም አብዝተው እንዲጸልዩ እግዚአብሔር ልጅ ስጠን እያሉ ሲለምኑት ዝም ይል ነበር። ስለዚህ እመቤታችን ቅድስት ድንግል ማርያም ሁለተኛ የጸሎት ውጤት ናት። የምን ውጤት ናት? የጸሎት ውጤት። ሶስተኛ የስዕለት ውጤት ናት። እመቤታችን ጋር ስንመጣ ጸሎት ብቻውን አይደለም የሚያስፈልገው፣ የሚያስፈልገው ቃል አለ። ሊነገር የሚያስፈልገው ቃል አለ። ይሄ ቃል ስዕለት ተብሎ ይጠራል። ስዕለት ማለት ቀጥታ ትርጉሙ ልመና ማለት ነው። ግዕዙ ሰአለ ለመነ ይለዋል። ስዕለት ማለት ልመና፣ በአማርኛው ደግሞ ስለት የሚባለው የሚቆርጥ የሚከትፍ ማለት ነው። እጅ ከጣት የሚለይ፣ አንገት ከደረት የሚለይ ማለት ነው። እመቤታችን ቅድስት ድንግል ማርያም ከእናት ከአባቷ የምትለይበት ቃል፣ ከቤተሰቦቿ የምትለይበት ቃል፣ ከወዳጆቿ የምትለይበት ቃል፣ ከሰፈሩና ከመንደሩ የምትለይበት ቃል፣ ከዚህ ዓለም የምትለይበት ቃል፣ ከርኩሰት የምትወጣበት ቃል፣ ከዚህ ዓለም ክፋት፣ ከዚህ ዓለም ክፉ ሐሳብ፣ ከተመረዘ አስተሳሰብ፣ ከተለየ ከመጥፎ አስተዳደግ ከዛ የምትለይበት ቃል እሱ ስዕለት ይባላል። የሚቆርጣት ነው። ከእናት ከአባቷ የሚለያት፣ ከቤተሰቧ የሚለያት፣ ከመንደር ከሰፈር የሚለያት ቃል እሱ ስዕለት ወይም ስለት ተብሎ ይጠራል። ያን ቃል እግዚአብሔር ይፈልገዋል። ሐናና ኢያቄም ልጅ ስጠን ማለት ብቻ አይደለም የሚጠበቅባቸው፣ የሰጠህንን ለአንተ እንሰጣለን ማለት አለባቸው። እግዚአብሔር ይህንን ቃል ይፈልገዋል። በጣም በሚደንቅ ሁኔታ ታሪኩን እንደምታውቁት ሐናና ኢያቄም ብዙ ጸልየው ወደ ቤተ መቅደስ ሂደው አንድ ቃል ተናገሩ። ወንድ ልጅ ብትሰጠን ለእኛ አንጣፊ ገራዥ እንዲሆን አንፈልገውም፣ ቤተ ክርስቲያንን እንዲያገለግል ቤተ መቅደሱ እንዲያገለግል እንሰጣለን። ሴት ልጅ ብትሰጠን ወጥታ ወርዳ ውሃ ቀድታ እንድታገለግለን አንፈልግም፣ ለአንተ እንሰጥሃለን። የቤተ መቅደሱን መጋረጃ ሰፍታ ማይ ቀድታ መሶበ ወርቅ ሰፍታ እንድታገለግልህ እንሰጣለን ብለው ይህንን ቃል ተናግረው ወደ ቤታቸው በተመለሱ በሰባተኛው ቀን እመቤታችን ቅድስት ድንግል ማርያም ተጸነሰች። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ይህንን ቃል ይፈልገው ነበር እና ይህንን ቃል ከሰማ በኋላ እመቤታችን ቅድስት ድንግል ማርያምን ለሐናና ለኢያቄም ሰጣቸው። በ3 ዓመቷ በዚህ ቃል መሰረት እመቤታችን ቅድስት ድንግል ማርያምን ወደ ቤተ መቅደስ አስገቧት። 12 ዓመት እመቤታችን በቤተ መቅደስ ኖረች። እመቤታችን ቅድስት ድንግል ማርያም ዘመኗ ሙሉ ሕይወቷ ሙሉ በዚህ ቃል የተለየ ነው፣ የተከተፈ ነው፣ የተቆረጠ ነው። ከዚህ ዓለም የወጣች ናት። በመንደር እንዳታድግ፣ በሰፈር እንዳታድግ፣ ወንድን ማማለል እንዴት እንደሚቻል እየተማረች እንድታድግ አይደለም እግዚአብሔር የፈለገው። እንዴት ቀለም እንደምትቀባ፣ እንዴት እንደምታጌጥ፣ ቀለበት እንዴት እንደሚደረግ፣ ጆሮ እንዴት እንደሚበሳ፣ ፀጉር እንዴት እንደሚሰራ እየተማረች እንድታድግ አይደለም እግዚአብሔር የሚፈልገው። ከመላእክት ጋር እያመሰገነች፣ የመላእክትን ዜማ እየሰማች፣ መላእክትን እያየች፣ እግዚአብሔርን እያየች፣ ቅዱሳን መጻሕፍትን እየዳሰሰች፣ በቤተ መቅደሱ እየተመሰጠች፣ የመንፈስ ቅዱስን ጸጋ እያጣጠመች እንድታድግ ነው የሚፈልገው። አባ ሕርያቆስ ገልጦታል። ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን። ድንግል አንቺ አንገታቸውን ከፍ ከፍ እንደሚያደርጉ ለእስክታ አንገታቸውን ወይም ወንዶችን ለመሳደብ ወይም ወንዶችን ለማጥመድ አንገታቸውን እንደሚያቀጥኑ እስክታ እንደሚመቱ፣ ከበሮ እየመቱ እንደሚዘፍኑ፣ አታሞ እየመቱ እስክታ እንደሚወርዱ እንደ ዕብራውያን ቆነጃጅት አይደለም አንቺ ያደግሽው። አንቺ በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ ይላታል። ክብር ምስጋና ለስሟ ይሁን፣ ለአኗኗሯ ይሁንላት። አስተዳደጓ እንዲህ ነው፣ ልዩ ነው። ያ ቃል ለይቷታል። ይህንን ሽማግሌው ስምዖን እመቤታችን ቅድስት ድንግል ማርያምን እንዲህ ብሎ ገልጧታል። የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ሁልጊዜ እንደሚነገረው ወለኪሰ ይበውእ ውስተ ልብኪ ኵናተ ኑፋቄ፣ በአንቺ ግን በልብሽ በነፍስሽ ሰይፍ ያልፋል፣ የሚከፍል ሰይፍ፣ ከዓለም የሚለይ ሰይፍ፣ እንድትንከራተቺ የሚያደርግ ሰይፍ፣ እንድታዝኚ የሚያደርግ ሰይፍ፣ እንድታለቅሺ የሚያደርግ ሰይፍ፣ ያለ ኃጢአትሽ እንባሽ እንዲፈስ የሚያደርግ ሰይፍ፣ አዝለሽ ልጅ እንድትንከራተሺ፣ በግብፅ በረሃ በግብፅ አሸዋ እንድትጠበሺ የሚያደርግ ሰይፍ በአንቺ ላይ ያርፍብሻል። ይሄ ብቻ አይደለም። አንድ ልጅሽ በመስቀል ተሰቅሎ እርቃኑን አይተሽው እንድታለቅሺ ብቻሽን የመከራ ሰይፍ ይወርድብሻል ብሎ ሽማግሌ ስምዖን ተናግሮ ይሄን የተናገረ ልብ የሚከፍል ማለት የሚገርፍ ማለት 6666 ጊዜ ከዚህም በላይ የሆነ ግርፋት የሚገርፍ፣ የሚያሰቃይ፣ ብቻዋን የሚያስለቅሳት፣ የሚያንከራትታት፣ እግሯ እስኪደማ ድረስ ጫማዋን አውልቃ እሾህ እየወጋት እንቅፋት እየመታት የምትንከራተትበት የምታለቅስበት ሰይፍ ነው። የእመቤታችን የቅድስት ድንግል ማርያም ዘመን በዚህ በኩል ያለፈ ነው ሕይወቷ ሙሉ። እኔና እናንተ በዚህ ሰዓት ተጨንቀናል። ፀሐዩ ብዙ የሚያቃጥላችሁ ሰዎች አላችሁ። ቁማችኋል፣ ረጅም ሰዓት ደክሟችኋል። ወገባችሁ እየተቅለበለበ ነው። ፊታችሁ እየከሰለ ነው። እግራችሁ እየተንቀጠቀጠ ነው። በጣም ብዙዎች ደክማችኋል። ይህንን ሰዓት በእግዚአብሔር ፊት መቆም አቅቶናል። ዘመኗን ሙሉ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ኖራለች። 61ዱ ዓመት ሙሉ በስቃይ የተኖረ ዘመን ነው። ለእግዚአብሔር የተቃጠለ ዘመን፣ የተቃጠለ ሕይወት፣ የተሰዋ ሕይወት፣ አንድም ሰዓት ስለ ዓለም ያላሰበችበት፣ ስለ ርኩሰት ያሰበችበት ጊዜ የለም፣ ዘመን የለም። እግዚአብሔርን ብቻ እያሰበች የእርሱ ስም እየጠራች የእሱን ቃል እየጠበቀች የኖረች ናት። ክብር ምስጋና ለስሟ ይሁን። እኔና እናንተ ጥቂት ጊዜያትን በቤተ መቅደሱ ስንኖር፣ ስናስቀድስ፣ ማህሌት ስንቆም፣ በነገራችን ላይ ይሄ ብቻ አይደለም። የእመቤታችን የቅድስት ድንግል ማርያም ሙሉ ዘመኗ ሙሉ ሕይወቷ ይሁን እንጂ የአባቶቻችን የሊቃነ ጳጳሳቱ ሕይወት እንደሱ ነው። የአባቶቻችን የሊቃውንቱ ሕይወት በመጠኑ እንደዚሁ ነው። የአባቶቻችን የመነኮሳቱ፣ የአባቶቻችን የቀሳውስቱ፣ የአባቶቻችን የዲያቆናቱ ሕይወት እንደዚህ ነው። ሊቃውንቱ ከትናንትና ጠዋት ጀምሮ ዋዜማ ቆመው ከዛም ቅዳሴ ከዛ በኋላ ማህሌት ገብተው ይኸው አሁንም አብረውን ተቀምጠዋል። በምስጋና እየተቃጠሉ በምስጋና እየነደዱ ቆይተዋል። ሰውነታቸው እየቀለጠ እንቅልፍ አጥተው አጥንታቸው ብቻ ቀርቶ ከስለው ቆዳቸው ከአጥንታቸው ጋር ተጣብቆ ቆይተዋል። አብዛኛው የቤተ ክርስቲያን አገልግሎት እንደሱ ነው። አብዛኛው የቤተ ክርስቲያን አገልግሎት መስቀል ነው። አብዛኛው የቤተ ክርስቲያን አገልግሎት እርቃንነት አለው፣ መገረፍ አለው፣ ችንካር አለው፣ ስቃይ አለው፣ ምራቅ የሚተፋበት። ለዚህ ነው በጣም ብዙዎች የሚጠሉን፣ ብዙ ወንድሞቻችን የማይወዱን። ለዚህ ነው ክርስቶስን መስቀል ላይ ተሰቅሎ የወደደው ማንም የለም። ሁሉም ጠልተውታል፣ ሁሉም ገርፈውታል፣ ሁሉም ሰቅለውታል፣ ሁሉም ምራቃቸውን ተፍተውበታል። መስቀሉ ስር የነበሩት እመቤታችንና ዮሐንስ ብቻ ነበሩ። ያኔ ሐዋርያት እንኳን ተበትነዋል። አይሁድ ጠልተውታል። መስቀል ላይ ሰቅለውት ያለፈችውን ሰንበታቸውን ሊያከብሩ ወደ ቤታቸው ተመልሰዋል። ቤተ ክርስቲያን መስቀል ናት። ቅዳሴ መስቀል ነው። ማህሌት መስቀል ነው። ሰዓታት መስቀል ነው። አገልግሎት መስቀል ነው። ወንጌል መስቀል ነው። ጉባኤ መስቀል ነው። እኔ በዚህ ሰዓት ተሰቅያለሁ። የማስበው የዓለም ነገር የለኝም።
ታሪኩን ብቻ አስባለሁ።
ተቸነከርኩ፣ እርቃኔን ሆኜ እየተገረፍኩ በዚህ ሰዓት ነው የምላችሁ፣ በማስተምርበት ሰዓት። እናንተም እንዲሁ ፀሐዩ እያቃጠላችሁ እየነደዳችሁ እየከሰላችሁ ስትቆዩ መስቀል ላይ ቆይታችኋል። አይቋረጥም። ክርስቶስ መስቀሉን ያቋረጠበት ጊዜ የለም። ከመስቀል ውረድ እንድናምንብህ፣ እመሰ ወልደ እግዚአብሔር አንተ፣ አንተ የእግዚአብሔር ልጅ ከሆንክ ረድ እስኩ እመስቀልከ፣ እስኪ ከመስቀል ውረድና እንመንብህ ብለህ ጠይቀውታል። አላቋረጠም። ቅዳሴ አይቋረጥም። ማህሌት አይቋረጥም። ሰዓታት አይቋረጥም። ለዚህ ነው የቤተ ክርስቲያን አገልግሎት ጠንካራ የሚሆነው መስቀል ስላለበት ነው። ሳቅ የለውም፣ ቀልድ የለበትም፣ ተረት የለበትም፣ ማስመሰል የለበትም። እውነት ነው። ለዚህ ነው የሚያደክመን ሰውነትን መስዋዕት አድርገን የምናቀርብበት። እመቤታችን ደግሞ ዘመኗን ሙሉ 61ዱን ዓመት ሙሉ መስዋዕት ሆና ለእግዚአብሔር እየቀረበች ነበር። ቅዱስ ዮሐንስ አፈወርቅ ይሄን ይተረጉማል። ለምንድን ነው ይህን ሁሉ መከራ የተቀበለችው? ለምንድን ነው የተንከራተተችው? ለምንድን ነው ለእግዚአብሔር ዘመኗን የሰጠችው ቢባል ሀሎ ዕዳ ላዕለ ትዝምደ አንስት ይላል። በሴቶች በኩል ዕዳ ነበር ይላል። ምን ነበር? በሴቶች በኩል ዕዳ ነበር ይላል። ወኮነት ይላል ፈዳይተ ዕዳሃ ለሔዋን ይላል። የሔዋን ዕዳ ከፋይ ሆና ነበር ይላል። ክብር ምስጋና ለአምላካችን ይሁን። እህቶቻችን፣ እናቶቻችን በዚህ መቆም የቻላችሁት ዕዳችሁ ተከፍሎላችሁ ነው። ታሪካችሁ የሴትነት ታሪክ ተበላሽቶ ነበር። በመጀመሪያዋ ሔዋን መጥፎ ታሪክ፣ የመሳት ታሪክ፣ የመንቀዥቀዥ ታሪክ፣ የመንቀልቀል ታሪክ፣ የመሳት ከእግዚአብሔር የመለየት ታሪክ፣ የመቸኮል ታሪክ፣ ያለመታዘዝ ታሪክ፣ ሕግን የማፍረስ ትእዛዝን የመጣስ ታሪክ በብሉይ ኪዳን ተጽፎባችሁ ነበር። ይህንን ያስቀየረችላችሁ እመቤታችን ናት። ክብር ምስጋና ለአምላካችን ይሁን። መልአኩ ቅዱስ ገብርኤል እንደመጣ ለእመቤታችን የነገራት ቃል ይህ ነው። ከሴቶች ተለይተሽ የተባረክሽ ነሽ። ይሄ ቃል በመጽሐፍ ቅዱስ ውስጥ በብሉይ ኪዳን የትም ቦታ የትም ቦታ ለማንም አልተነገረም። ለእመቤታችን ለቅድስት ድንግል ማርያም ብቻ የተነገረ፣ ያ አጥተነው የነበረውን የደስታ ቃል፣ ያ አጥተነው የነበረው የሰላም ቃል፣ የቡራኬ ቃል፣ የበረከት ቃል መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ነገራት። የሔዋንን ዕዳ ከፈለች እና ክርትት አለች፣ ያለ ኃጢአቷ አለቀሰች። ሊቃውንቱ እንዲህ ይናገራሉ። እመቤታችን ቅድስት ድንግል ማርያም አራት ጊዜ ጽኑ ልቅሶ አልቅሳለች ይላሉ። አንድ ብቻ እነግራችኋለሁ። ወደ መጨረሻው ታሪክ ስንመጣ እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ከተሰደደች በኋላ ሄሮድስ ጭፍሮቹን ይዞ ልኮ እዚህ ጭፍሮቹ ወታደሮቹ እዚህ ደርሰዋል ተብሎ ሲናገራት እመቤታችን ቅድስት ድንግል ማርያም ሕፃኑን ጌታችን መድኃኒታችን ኢየሱስ ክርስቶስን ከሰሎሜ ተቀበለችው ይላል ታሪኩ። ከማን ተቀበለችው? ከኔ ጋር ናችሁ? ከሰሎሜ ተቀበለችው ይላል። እና እመቤታችን ጌታን በልብሷ ጠቀለለችው ይላል። በምኗ ጠቀለለችው? በቀሚሷ በልብሷ ጥቅልል አረገችው፣ በመጎናጸፊያዋ ጠቀለለችውና ወደቀችበት ይላል። አፏን ከአፉ፣ እጇን ከእጁ፣ ዓይኗን ከዓይኑ አድርጋ፣ እግሯን ከእግሩ አድርጋ እላዩ ላይ ወድቃ፣ ልጄ እንስሳት አራዊት የማይችሉትን መከራ የተቀበልኩት አንተን ከዚህ ላድን ነው፣ ከለዚህ ላላድን ነው ወይ ይህን ሁሉ መከራ የተቀበልኩ ብላ ምርር ብላ ጽኑ ልቅሶ አለቀሰችበት ልጇ ላይ። እንባው ፊቱን ያቃጥለው ነበር። እንባው ፊቱን ይገሸልጠው ነበር። እንባው ፊቱን ያቃጥለው ያንጣጣው ነበር። ይሄን እንባ ያውቀዋል። አባ ሕርያቆስ ተናግሯል። ቅድም ብፁዕ አባታችን በቅዳሴው ቅዳሴ ማርያምን አባ ሕርያቆስ የደረሰውን ድርሰት ሲያሰሙን እንደሰማችሁት አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ዲበ ገጸ ፍቁር ወልድኪ፣ ድንግል ሆይ በልጅሽ ከዓይንሽ በልጅሽ ፊት ላይ የፈሰሰው መራራውን የእንባውን ጎርፍ አሳስቢ ብሎ አባ ሕርያቆስ፣ ይሄ እንባ መለመኛ ነው። ይሄ እንባ መማፀኛ ነው። አንዱን ብቻ ነው የነገርኳችሁ፣ በዘመኗ እንደሱ ነው። ይሄ ብቻ አይደለም። እመቤታችን ቅድስት ድንግል ማርያም በመስቀል ስር ልጇ ተሰቅሎ ባየች ጊዜ እንባዋን በመዳፏ ሰፍራ ወደ ሰማይ እንደረጨችው ለሐ ማርያም በሚባል ድርሰቷ አባ ሕርያቆስ ይናገራል። እንዲያውም እንዲህ ብላ ሰገደችለት ይላል። አምኃ ወሰላም ለዕርቃንከ፣ ለራቁትነት ሰላም እላለሁ ብላ ለልጇ ሰገደችለት ይላል። ያለቀሰችው አዝና ብቻ አይደለም፣ ገብቷት ነው ፍቅሩ ምን ያህል እንደሆነ፣ ለሰው ልጆች እንዴት እንደሚከፈል፣ ለሰው ልጆች ምን እየሆነ እንደሆነ ከፍጡራን በላይ ከመላእክትም ጭምር በላይ በሆነ መረዳት የተረዳችው እመቤታችን ናት። ክብር ምስጋና ለስም አጠራሯ ይሁን። በዚህ ኑሮ ኖራለች እመቤታችን። 64 ዓመት ሲሞላት መሞት ነበረባት። ለምንድን ነው የምትሞተው እመቤታችን? እመቤታችን ቅድስት ድንግል ማርያምን ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦላት እነሆ የምታርፊበት ጊዜ ደርሷል፣ ሰዓትሽ ደርሷል ብሎ ሲነግራት፣ ልጄ ለምንድን ነው እኔ የምሞተው? አንተን ወልጃለሁ፣ አንተን ጸንሻለሁ፣ አንተን አቅፌያለሁ፣ አንተን ስሜያለሁ፣ አንተን ይዤ ተንከራትቻለሁ። ሞት ለምንድን ነው የሚያገኘኝ? አካለ መለኮት እንዳስሻለሁ። ሦስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ በማኅፀኔ አድረዋል። የሥላሴ ዙፋን በማኅፀኔ ተቀምጧል። ተሸክሜሃለሁ እና ለምንድን ነው የምሞተው? ሞት ለምንድን ነው የሚያገኘኝ? ብላ እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቀዋለች። ቅዱስ ያሬድ ይናገራል። እፎኑመ እመ አምላክ በከየት ደንጊጻ ከመ ኩሉ ሰብእ ሞት ሶበ ሐወጻ። እንደ ማንኛውም ሰው ሞት በጎበኛት ጊዜ የአምላክ እናት እንዴት አለቀሰች ብሎ ቅዱስ ያሬድ ይገረማል። ለምን አለቀሰች? ለምን ተጨነቀች? ለምን ደነገጠች ብሎ ይገረማል። በድርሰት ምናብ ይጠይቃታል። ሞት ኃጢአታችን ኃጢአት ላለው ሰው ብቻ የሚስማማው ነው። ሞት የሚስማማቸው በብሉይ ኪዳን የነበሩ በተለይ የአዳምን መርገም፣ የአዳምን በደል፣ የአዳምን ሞት የወረሱ ሰዎች እነሱ ይስማማቸዋል። እመቤታችን ቅድስት ድንግል ማርያም ግን ይህንን መርገም አልወረሰችም። ጥንተ አብሶ የለባትም። ለዚህ ነው ቅድም የገለጥኩት መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ብሏታል። ምን ያልሽ ነሽ ብሏታል? መርገም ቢኖርባት ኖሮ እንደዛ አይላትም። መጽሐፍ ቅዱስ ላይ አብርሃምን የተባረከ ነው የሚል በብሉይ ኪዳን የተጻፈ ታሪክ የለም። አብርሃም ቡሩክ ተብሎ አይገለጥም። ለምን? እስከ ዕለተ ስጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ መርገምን ተሸክሞ በመስቀሉ እስከሚያስወግደው ድረስ ከእመቤታችንና ከጌታችን በቀር ሰው ሁሉ ይህንን መርገም ለብሶ ነበር። አብርሃምም ቢሆን፣ መልከ ጼዴቅም ቢሆን፣ ኢሳይያስም ቢሆን፣ ሕዝቅኤልም ቢሆን፣ ሙሴም ቢሆን፣ አሮንም ቢሆን፣ ኢያሱም ቢሆን፣ ታቦቱን የተሸከሙ በብሉይ ኪዳን የነበሩ ካህናት እነሱም ቢሆኑ፣ ወደ ቅድስተ ቅዱሳኑ የሚገባው የካህናት አለቃም ቢሆን እሱም ቢሆን በብሉይ ኪዳን መርገምን ሞትን ተሸክሞ ነበር። ልበ አምላክ ዳዊት እንደተናገረው፣ ሐዋርያው ቅዱስ ጳውሎስም እንደገለጠው 2 ላይ ቀነዮሙ ሞት እምአዳም እስከ ሙሴ፣ ከአዳም እስከ ሙሴ ድረስ ሞት ገዛቸው ረገጣቸው ብሎ እንደተናገረ ሰው ሁሉ ይህንን ተሸክሞ ነበር። እመቤታችን ግን ከዚህ ሁሉ ንጽሕት ናት። ክብርና ምስጋና ለአምላካችን ይሁን። ቅድም እንደገለጥኩላችሁ መርገም ያላረፈባት ንጽሕት ዘር ሆና መጥታ እንዴት ነው ሞት የምሞተው ብላ ጠይቃለች። እመቤታችን ፍጥረትን የተረዳችበት የምትረዳበት የምታውቅበት ጥልቀት እጅግ በጣም ከፍተኛ ነው። ለምሳሌ መልአኩ ቅዱስ ገብርኤል ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ሲነግራት እንደው ዝም ብላ አይደለም የተቀበለችው። እንዴት ወንድ ሳላውቅ እንዴት ሊሆን ይችላል ብለዋለች። ይሄ ንግግር እጅግ በጣም ከባድ፣ ዝም ብሎ ተራ ነገር አይደለም። መልአኩ የነገራት ሴት ልጅ ትወልጃለሽ አይደለም፣ ወንድ ልጅ ትወልጃለሽ ነው ያላት። ምን ልጅ ትወልጃለሽ? ወንድ ልጅ። ወንድ ልጅ መውለድ ማለት ለሴት ልጅ እጅግ በጣም ከባድ ነው። እንደ ሳይንስ፣ እንደ ስነ ህይወት ትምህርት፣ እንደ ባዮሎጂ ትምህርት ሴቶችና ወንዶች symbolize የሚደረጉበት የ chromosome symbol አለ፣ ምልክት አለ። ወጣቶች በተለይ የዩኒቨርሲቲ ተማሪዎች እንደምታውቁት X እና Y የሚባሉ ክሮሞዞሞች አሉ። XX የሚባል ክሮሞዞም አለ። X እና Y የሚባሉት ክሮሞዞሞች symbolize የሚደረጉት ለወንድ ብቻ ነው። ለሴት ደግሞ X እና X chromosome ብቻ ነው። እመቤታችን ቅድስት ድንግል ማርያም ሴት ናት፣ ክርስቶስ ወንድ ነው። ምናልባት እመቤታችን ትወልጃለሽ የተባለችው ሴት ልጅ ብትሆን ኖሮ ከእርሷ XX chromosome ተከፍሎ ሴት ልጅ ወለደች ሊባል ይችል ነበር። ነገር ግን እመቤታችን እየተባለች ያለችው ወንድ ልጅ ትወልጃለሽ ነው የተባለችው። ወንድ ልጅ ትወልጃለሽ ማለት X እና Y chromosome ያለው ሰው ታስገኛለች እየተባለች ነው ያለችው። የእመቤታችን ጥያቄ ይሄ ነው። Y chromosome ከየት ይመጣል? ወንድነቱ ከየት ይመጣል? ወንድ የሚገኘው ከሴትና ከወንድ፣ ከወንዱ Y chromosome ወስዶ ከሴቷ ወይም ከእናቱ ደግሞ X chromosome ወስዶ ነው የሚወለደው። ሴት ደግሞ ከአባቷ አንዱን X chromosome ወስዳ ከእናቷ ደግሞ አንዱን X chromosome ወስዳ በ XX chromosome symbolize ተደርጋ ሴት ትባላለች። ክርስቶስ ወንድ ነው። እመቤታችን ያለ ወንድ ዘር ነው የምትጸንሰው የምትወልደው። Y chromosome ከየት መጣ? ወንድነቱ ከየት መጣ? የክርስቶስ ወንድ እመቤታችን ጥያቄ ነው። ወንድ ሳላውቅ ያለችው ለዚህ ወንድ ሳላውቅ እንዴት ወንድ ልጅ ልወልድ እችላለሁ ብላ መልአኩን አፋጣ የተናገረችው ለዚህ ነው። ትጸንሻለሽ ካላት በኋላ መልአኩ መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ነው፣ እሱም የእግዚአብሔር ልጅ ነው፣ ለእግዚአብሔር የሚሳነው ነገር የለም ሲላት ልክ ነው ብላ ይህንን ቃል 100% በሚባል ደረጃ እመቤታችን ይህንን ተቀበለችው። ክብር ምስጋና ለአምላካችን ይሁን። ይኸውላችሁ የተከበራችሁ የእግዚአብሔር ልጆች፣ እመቤታችን ቅድስት ድንግል ማርያምን ሊቁ አባ ቅዱስ ቄርሎስ እንዲህ ብሎ ይገልጣታል። ወኮነት መራሂተ ለሃይማኖት ዐባይ፣ ለትልቁ ሃይማኖት መሪ ሆነች ይላታል። ምን ሆነች? መሪ። ይሄ ለእግዚአብሔር የሚሳነው ነገር የለም የሚለውን ቃል እኔና እናንተ እንደ ቀልድ ነው የምንጠቅሰው። እመቤታችን ግን አይምሮዋ እስኪቃጠል ድረስ 100% ተቀብላ እንዲህ ነው ያለችው። ነየ አመቱ ለእግዚአ ኩሉ፣ ነየ አመቱ፣ እነሆ የጌታ ባሪያ እዚህ ያለው፣ እግዚአብሔር የወደደውን ያድርግ ብላ። እኔ በጣም ይገርመኛል። ወደ ቅድስት ኤልሳቤጥ ስትሄድ እመቤታችን እንዲህ አለቻት። ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል ካለቻት በኋላ ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር የተነገረልሽ እንደሚሆንልሽ ያመንሽ አንቺ ብፅዕት ነሽ አለቻት። ክብርና ምስጋና ለአምላካችን ይሁን። ማንም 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 ፍጡር በዚህ ልክ ይህንን ቃል የተቀበለው ማንም የለም። ከፍጡራን ወገን ከእመቤታችን በስተቀር ይህንን ቃል ለእግዚአብሔር የሚሳነው ነገር የለም የሚለውን ቃል የተረዳና በልኩ በተፈለገው ቃል ልክና መጠን መሰረት ከፍጡራን ወገን የተረዳው እንደ እመቤታችን ያለ የለም። ኤልሳቤጥ እኮ እንዲህ ነው የምትላት፣ የኔ ባል ከሚስት ትወልዳለህ ሲባል አይሆንም አርጅቻለሁ፣ ሚስቴም አርጅቻለች ብሎ የካህናት አለቃ ሆኖ በቤተ መቅደሱ መስዋዕት እያሳረገ ወደ ቤተ መቅደሱ እየገባ በመሰዊያው እየጸለየ ከሚስት ትወልዳለህ ሲባል አርጅተናል ብሎ አንደበቱ ተዘግቶ ዱዳ ሆኖ መጥቷል። ዱዳ ሆኖ መጥቷል። የአብርሃምን ታሪክ እያወቀ፣ የሳራን ታሪክ እያወቀ፣ የሐናና የኢያቄምን ታሪክ እያወቀ ዱዳ ሆኖ ከሚስቴ ልወልድ አልችልም ብሎ ይሄን ሳያምን ተዘግቶ መጣ። አንቺ ግን ያለ ወንድ ዘር ትጸንሻለሽ ስትባይ አምነሽ ጌታዬን ጸንሰሽ መጣች አለቻት። ክብር ምስጋና ለአምላካችን ይሁን። ይሄ ልዩ ነው። በጠቅላላው የሕይወቷ ልዩ ነው። እመቤታችን ቅድስት ድንግል ማርያም ለምን እሞታለሁ ያለችው ይሄ ነው። ለምንድን ነው የምሞተው? አንተ ሕይወት አይደለህ ወይ? ሕይወት ወልጃለሁ፣ ሕይወት አቅፌያለሁ፣ ሕይወት ስሜያለሁ። ሕይወት የሆነውን ጌታ አንተን ሕይወት የሆንከውን የድንግልና ጡት አጥብቻለሁ፣ አዝዬ አገር ለአገር ተንከራትቻለሁ። ለምንድን ነው የምሞተው ብላ ጠይቀዋለች።
ጌታ ደግሞ መለሰላት፣ አንቺ የምትሞጪው መሞት ስላለብሽ አይደለም፣ አንቺ ስትሞጪ ከሲኦል የሚወጡ ነፍሳት ስላሉ ነው ይላል። ስለ ቸርነቱ አምላካችን የተመሰገነ ይሁን። በጣም የሚገርም ነው። እግዚአብሔር የቅዱሳንን ሞት ይጠቀምበታል። የቅዱሳንን ሕይወት ለሌሎች ይጠቀምበታል። የአቡነ ተክለ ሃይማኖት ሕይወት የጠቀመ ለእኛ ነው። አቡነ ተክለ ሃይማኖት የኖሩበት ጥቂት ዘመን በቂ ነበር። 7 ዓመት በጦር መወጋት አይጠበቅባቸውም ነበር። እግራቸው እስኪቆረጥ ድረስ መጸለይ አይጠበቅባቸውም ነበር። አንድ ገዳም ውስጥ ተወስነው እየጸለዩ ቢኖሩ ይጸድቁ ነበር። ቅዱሳን ለመጽደቅ ብቻ አይደለም የሚደክሙት። ለምን ብቻ አይደለም? እኔና እናንተን ይዘውን ወደ ገነት ለመውጣት ነው። ክብር ለቅዱሳን ይሁን፣ ክብር ለቅዱሳን ይሁን። እና ይጠቀቅ ቃል ኪዳን ይሰጣቸዋል። ለሞታቸው፣ ለሰማዕትነታቸው፣ ለመከራቸው፣ ለታመኑበት መታመን፣ ለኖሩበት መኖር እግዚአብሔር ቃል ኪዳን ይሰጣቸዋል። አንተ የምትሞተው በዚህ ነው። ነገር ግን አንተ በዚህ ስትሞት ለአንተ ሞት መታሰቢያ የሚሆኑ ሌሎችን አብረው እንዲሞቱና ወደ ገነት እንዲገቡ አደርጋለሁ እያለ በስንክሳር እንደተጻፈው፣ በቅዱሳን ገድል፣ በሰማዕታት ገድል እንደተጻፈው እግዚአብሔር የሰማዕታትን ሞት ምክንያት ያደርግና ነፍሳትን ከሲኦል ያወጣል። ክብር ለቸርነቱ ይሁን። አምላካችን ቸር ስለሆነ፣ ይህን የሚያደርገው እግዚአብሔር ንፉግ ስላልሆነ፣ የማይሰስት ስለሆነ። ስለዚህ እንዲህ አላት እመቤታችን፣ ነፍሳትን አሳያት። በሲኦል ውስጥ የሚሰቃዩ ነፍሳት እያቸው፣ እነዚህ ነፍሳት አንቺ ስትሞጪ ከሲኦል ይወጣሉ አላት። ከምን ይወጣሉ አላት? እንደሆነ ቅዱሳን ቃል ኪዳን የሚሰጣቸው ይህን በሚያስቡበት መጠን ነው። እጅግ በጣም ትገረማላችሁ። እኔ እየተጨነቅኩ እየተሳቀቅኩ ነው የማስተምረው። ብዙዎቻችሁ ፀሐይ ላይ ስላላችሁ ስለደከማችሁም ጭምር ሊቃውንቱም የቃል ኪዳኑን ታቦት የተሸከሙትም አባቶችም በአገልግሎት ያደሩትም እንደሚደክሙ ስለሚሰማ እየተጣደፍኩ የምናገረው ለዛ ነው። አባቶቻችን ቅዱሳን የሚለኩት በዚህ ነው። እንደ እግዚአብሔር ማሰብ ሲጀምሩ፣ እንደ ማን ማሰብ ሲጀምሩ? በጣም የሚገርም ነው። እነ አቡነ ተክለ ሃይማኖት ቃል ኪዳን የሚሰጣቸው፣ እነ ቅድስት አርሴማ ቃል ኪዳን የሚሰጣቸው ሀሳባቸው እንደ እግዚአብሔር ሲሆን ነው። እንደ ማን ሲሆን ነው? እንደ እግዚአብሔር። ሰው ከሆነ ምንድን ነው የሚለው? እንዴ እኔ ለፍቼ፣ እኔ ተጋድዬ፣ እኔ ሰማዕትነት ተቀብዬ፣ እኔ አንገቴ ተቆርጦ ደሜ ፈሶ መከራዬን አይቼ ምን አባቷ ነው እሷ መጥታ የኔን ስም ጠርታ የምትጸድቀው ለምንድን ነው አይሉም ቅዱሳን። ይሄን የሚለው ተራው ሰው፣ ይሄን የሚለው ዓለማዊ ሰው ነው። እኔ እንዲህ ለፍቼ ጥሬ ግሬ ግብር ከፍዬ አስፋልት አሰርቼ ድሃው ለምን ይሄድበታል ሊል ይችላል። ምቀኛ እኮ ሰው ነው እንደዚህ። ቅዱሳን እንደሱ አይሉ፣ ልኬታቸው እሱ ነው። ቃል ኪዳናችንን ስማችንን ጠርተው በስማችን መታሰቢያ አድርገው አብያተ ክርስቲያናትን አሰርተው ጽላት አስቀርጸው ሲመጡ ማራቸው ይቅር በላቸው ብለው ቅዱሳን ወደ እግዚአብሔር ያመለክታሉ። እና ቅዱሳን የሚለኩት በዚህ ነው። እመቤታችን አንድ ጊዜ አይደለም፣ ስንት ጊዜ ልሙት አለችው? ሰባት ጊዜ ልሙት አለችው። አሁንም ክብርና ምስጋና ለስሟ ይሁን። እና ከዚህ በኋላ ነው እመቤታችን ቅድስት ድንግል ማርያም ነፍሷ ከስጋዋ እንዲለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘው ከዚህ በኋላ ነው። መሞት ግን ምንድን ነው? ሞት የሚባለው ምንድን ነው? በብሉይ ኪዳን ያለው የሞት ቃል የሞት ገጡ ሰንብተው ዲያብሎስ ይመጣና ይታያቸዋል። ብቅ ብሎ ይታያቸዋል። እልም ይላል፣ እንደገና መልሶ ብቅ ይላል። እንዲህ ጣዕረ ሞት ጸንቶባቸው እስከ 80 ቀን ድረስ እየተንፈራገጡ ሰንብተው መቃብራቸውን ያህል ቆፍረው በዚያው ይቀበሩ ነበር። የብሉይ ኪዳን ሞት እሱ ነበር። የአዲስ ኪዳን ሞት ግን እንደሱ አይደለም። በተለይ የቅዱሳን ሞት ምን መሰላችሁ? ሁለት ነገር አለ። ስንት ነገር አለ? ሁለት ነገር። አንደኛ የገነት ዛፍ አለ። አንደኛ የገነት ምን አልኳችሁ? ዛፍ። ሁለተኛ ደግሞ የሰማይ ብርሃን አለ። የምን ብርሃን አልኳችሁ? የእነዚህ ሁለቱ ነገሮች ናቸው የሚታዩት። ልክ ሊሞቱ ሲሉ ቅዱሳንን ብርሃን ዙሪያቸውን ይከባቸዋል እና ይንሳፈፋሉ፣ ይጥለቀለቃሉ፣ ያሉበትን ይረሳሉ። ነፍሳቸው ደስ ትሰኛለች። የገነትን ዛፍ ያመጣና ጌታ ያሸታቸዋል። ሽታው እጅግ በጣም እጅግ በጣም ልብን የሚመስጥ፣ ሽታው በጣም ከመጣፈጡ የተነሳ ነፍስን ከስጋ የሚለይ ነው። በዚህ ሁኔታ ነው ነፍሳቸው ከስጋቸው የምትለያቸው። ክብርና ለምስጋና ለአምላካችን ይሁን። እና እመቤታችን ስትሞት እንደዚህ ሞተች ሲባል እንደዚህ ጥሮ ግሮ መከራ አይቶ መሞት ማለት አይደለም። ልጇ መጣ፣ ዙሪያውን ብርሃን ከበባት። እነ ዳዊት መጡ፣ እነ ሰሎሞን መጡ። በገና እየደረደሩ በማሲንቆ እነ ዕዝራ አመሰገኗት። ሐዋርያት ከያሉበት ሀገረ ስብከት መጡ። ቅዱስ ዮሐንስ ወንጌላዊ ልጇ ነውና በመስቀል ስር ልጅ ነው አደራ ብሎ ተሰጥቷታልና ወደ እርሷ ቀረበ፣ ስጋዋን ነካካ። ጌታም አእላፍ መላእክትን በፊት በኋላ በቀኝ በግራ አስከትሎ ወደ እሷ መጣ። እናቴ ሆይ፣ በዚህ ዓለም ይህን ያህል ዘመን ራስሽን ሰውተሽ መስዋዕት ሆነሽ አልፈሻልና አሁን በቀኝ የምትቀመጭበት ወደ ዘላለማዊ ሕይወት የምትሄጅበት ጊዜ ደርሷል አላት። ክብርና ምስጋና ለአምላካችን ይሁን።
ከዚህ በኋላ ይህንን ሽታ ስታሸት፣ ያንን መዓዛ፣ ልዩ የሆነ መዓዛ ስታሸት፣ ብርሃን ሲከባት ነፍሷ ከስጋዋ ተለየ። ክብርና ምስጋና ለእመቤታችን ለቅድስት ድንግል ማርያም ይሁን። ጌታ እንዲህ አለ፣ እውነት እውነት እላችኋለሁ ቃሌን የጠበቀ ሰው ቢኖር ይላል። ምኔን የጠበቀ ሰው ቢኖር? እንደው እንደ እመቤታችን ግን ቃል የጠበቀ ሰው አለ? በቃል የተለየ፣ በቃል የተቃጠለ፣ በቃል የተሰዋ፣ በቃል ሰይፍ የተቆረጠ፣ ከዓለም የተቆረጠ፣ ከህዝብ፣ ከመንደር፣ ከሰፈር፣ ከእናት ከአባት፣ ያለ ዘመድ፣ ያለ አክስት፣ ያለ አጎት፣ ያለ እህት፣ ያለ ወንድም፣ ያለ ዘመድ የኖረ፣ ከመላእክት ጋር የኖረች፣ ጉርብትና መላእክትን ብቻ ጎረቤት አድርጋ የኖረች እንደ እመቤታችን ያለ ማን አለ? እውነት እውነት እላችሁ ጌታ ሲናገር ምሎ ነው የሚናገረው፣ በራሱ ነው የሚምለው። እውነት የሚለው ራሱ ነው። እውነት እግዚአብሔር ስለሆነ፣ እውነት ማን ስለሆነ? እውነት እውነት እላችኋለሁ ቃሌን የሚጠብቅ ሞትን አይቀምስም አለ። ምንን አይቀምስም? ወደ ሲኦል አይወርድም፣ ወደ ገሃነመ እሳት አይወርድም። ይሄ ክፉ ሞት አያገኘውም። ይሄኛው መሸጋገሪያ ነው። ይህንን ቅዱስ ያሬድ በብዙ መልክ ገልጦታል። ፈለሰት እምዘኢበልዕ ኀበ ዘኢይበልዕ፣ ከሚፈርሰው ከሚያልፈው ከሚጠፋው ወደማይፈርሰው ወደማያልፈው አረገች ብሎ ቅዱስ ያሬድ ተናግሮታልና የእመቤታችን የቅድስት ድንግል ማርያም ዕረፍት በዚህ መልኩ የተከናወነ ነው። መሬት ላይ አልተቀበረችም። ስጋዋ በገነት በዕፀ ሕይወት ስር ተቀምጧል። በየት ተቀምጧል? በገነት በየት? በጣም የሚገርማችሁ የዕፀ ሕይወት የሚባለው አዳም እንዲበላው ተቀምጦለት የነበረ ዛፍ ነው። በገነት ሶስት እጽዋት ለአዳም ተሰጥተውታል። አንደኛው እንዲበላ የተሰጠው ነው። ሁለተኛው ግን እንዲጠብቅ የተሰጠው ነው። ሶስተኛው ግን ብላም አትብላም ያልተባለው የሕይወት ዛፍ ነው። አዳም ብላ ያለውን በልቶ ቢሆን ኖሮ፣ ዕፀ በለስን ደግሞ ሳይበላ ጠብቆ ቢሆን ኖሮ፣ ዕፀ ሕይወትን በልቶ 1000 ዓመት ኖሮ ታድሶ መንግሥተ ሰማያት ይገባ ነበር። ነገር ግን አዳም ዕፀ ሕይወትን አልበላም። ዕፀ በለስን በላ፣ ከገነት ተባረረ። በዚህ ምክንያት መላእክት ሰይፍ ይዘው፣ ሰይፍ ይዘው፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ሰይፍ ይዘው ሱራፌል እና ኪሩቤል ከእነሱ የተውጣጡ መላእክት ዕፀ ሕይወትን እንዲጠብቁ ተደረገ። በመንገዱ እንኳን አዳም ድርሽ እንዳይል ተደረገ። እመቤታችን በዚህ ምድር ኃጢአት ሳትሰራ፣ ነውር ሳይኖርባት፣ በደል ሳይኖርባት ንጽሕት ሆና ስለኖረች ስጋዋ በዕፀ ሕይወት ስር አረፈ። ክብር ምስጋና ለአምላካችን ይሁን። አስተማረ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።
ያስተማረን።